የአየር ንብረት ለውጥ የሚያስከትለውን ችግር ለመቅረፍ ኢትዮጵያ የአረንጓዴ አሻራ መርሃ ግብርን መተግበር ከጀመረች 7 ዓመታትን አስቆጥራለች። ሀገሪቱ የአየር ንብረት ለውጥን በዘላቂነት ለመፍታት የጀመረችው ስራ ዛሬ ላይ ተጨባጭ ለውጥ ማምጣት ችሏል። እስከ ዛሬ በተሰሩ ስራዎችም 40 ቢሊዮን ችግኞችን መትከል የተቻለ ሲሆን ዘንድሮም 7.5 ቢሊዮን ችግኞችን የመትከል እቅድ ተይዞ ስራው ተጀምሯል።
በስፋት ነው ማህበረሰቡ በሁሉም ክልሎች በሁሉም ከተሞች ይሄው በየክልሎቹ በይፋ የማስጀመሪያ ስራና ማህበረሰቡን የማንቀሳቀስ ስራ ተጀምሯል። በፌዴራል ሚኒስቴር መስሪያ ቤቶችም ሁሉም ሚኒስቴር መስሪያ ቤት ቦታ እየወሰደ ከከተማ አስተዳደሩም ጋር በበጋው ወቅት እየተነጋገሩ የቆዩበት ስለሆነ ምንም ያለመጠበቅ ሁሉም ተከላ ጀምሯል እና ይሄ ደግሞ ያሰብነውን 7.5 ቢሊዮን ከዛም በላቀ ደረጃ ለመፈጸም እንደሚቻል ማሳያ ነውና ሁሉም አካባቢ በማለዳ እየተነሳ ሰው የመትከሉን፣ የችግኞቹን ወደ ሳይቶቹ የማምጣቱን፣ የማጓጓዝ ስራዎቹን በንቃት እየተሰራ ነው የሚገኘው።
የጠቅላይ ሚኒስትር ጽህፈት ቤት በየካ ተራራ ከሪፐብሊኩ የጥበቃ ኃይል አመራሮች ጋር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካሂዷል። በመርሃ ግብሩ የተሳተፉ የሰራዊቱ አመራሮች በየዓመቱ የሚካሄደው የችግኝ ተከላ መርሃ ግብር እንደ ሀገር ያለውን ፋይዳ በመረዳት በየዓመቱ እየተሳተፉ እንደሚገኙ ገልጿል።
አምና የተከልነውን እየተመላለስን እያየን ጥሩ ውጤት አግኝተንበታል። ደስታችን ወደር የለውም። ይህንንም ከዛ ጋር ጨምረን የበለጠ በህይወት እስካለን ድረስ እኛ እያየን እንቀጥላለን። የሚመጣው ትውልድ ደግሞ ከኛ ተረክቦ ከዚህ በተሻለ የበለጠ ያሳድገዋል፣ ያስቀጥላል ማለት ነው። ትውልድ ቅብብሎሽም እንደዛው ነው።
ከማህበረሰቡ ጋር ሆኖ ችግኞችን ይተክላል፣ ይንከባከባል። ይሄ ማለት አገር መጠበቅ ነው። አንደኛው አረንጓዴ አሻራ አንዱ አገር መጠበቅ ነው ማለት በረሃማነትን ይከላከላል። አገር ድንበር ከመጠበቅ ውጪም አንዱ ትልቁ ነገር አየራችንም እየጠበቅን ነው ማለት ነው።
ችግኞችን ከመትከል ባለፈ ባለው አጋጣሚ ሁሉ መንከባከብ እንደሚያስፈልግና ይህንንም እንደሚያደርጉ የሰራዊቱ አባላት ገልጸዋል።
በዚህ አረንጓዴ አሻራ ልማት ላይ በመሳተፌ ከፍተኛ ደስታ ነው የሚሰማኝ። ምክንያቱም ይሄ አገርን የማልማት፣ ለአገር የመስራት፣ ለወደፊት ትውልድ የለማች ሀገር የማስረከብ ግብን የያዘ ስራ ስለሆነ በዚህ ስራ ላይ በመሳተፌ እጅጉን ደስ ይለኛል ማለት ነው።
እኛም አሻራችን በመኖራችን ትልቅ ስሜት ነው የሚሰማን። ሀገራችን ከመጠበቅ ጎን ለጎን በዚህ ልማት ተሳትፎ ላይ በመሳተፋችንም ደግሞ ትልቅ እንደ ማንኛውም ህብረተሰብ ከህብረተሰባችን ጎን ሆነን የትኛውም የልማት ስራ ላይ በመሳተፋችን ትልቅ ደስታ ነው የሚሰማን ማለት ነው።
ዓለም ኢትዮጵያ በተጨባጭ እያከናወነች ያለችውን የአየር ንብረት ለውጥ የመከላከል ስራ ሊመለከት ይገባዋል ያሉት በጠቅላይ ሚኒስትር ጽህፈት ቤት የካቢኔ ጉዳዮች ኃላፊ ሚኒስትር አለም ፀሐይ ጳውሎስ የተጀመሩ እንቅስቃሴዎችም ይህንኑ የሚያሳዩ ናቸው ብለዋል።
በመናገር ብዙ ማሞጋገስ ባይፈልጉም በተግባር ግን መጥራት ጀምሯል ማለት ነው። ተግባራችን ሰዎችን መጥራት ጀምሯል። So የ climate week ለአንድ ሳምንት፣ ቀጥሎ ደግሞ የአፍሪካ climate summit እያለ መድረኮች እዚህ መካሄድ መጀመራቸው ልምድም ለመውሰድ፣ ዓለም ኢትዮጵያ እንዴት እንደዚህ ያለ ታምር ሰራች የሚለውን ደፍሮ መናገር ባይችል በአካል ደግሞ መጥቶ ማየት ወደሚችልበት ተሸጋግሯል።